ስመ ብዙ። ከእንቅልፌ እንደነቃው ሶስት ጊዜ አማትቤ ሌሊቱን የባረክልኝ አምላክ መዓልቱንም ባርክልኝ በማለት ጸሎቴን ለፈጣሪ ላኩና ካልጋዬ ወረድኩ። ወቅቱ ክረምት ስለሆነ ዘወትር ከላይ ደረብ አድርጌ የምወጣው second hand ጥቁር ጋውን አለኝ። ጋውኑን ገና ክረምቱ ሳይገባ በወርሃ ግንቦት አጋማሽ ከቦንዳ ልብስ አስመጪው ደንበኛዬ በ800 ብር ነበር የገዛሁት። የቦንዳ ልብስ ለመግዛት ቅዳሜ ቅዳሜ ሳልባጅ ተራው ከሚሰለፉት ሰዎች ከፍ፣ ቡቲክ ውስጥ ገብተው ፋሽንን ከሚከተሉት ዝቅ ብዬ ከዕለት ጉርሴ ጎን ለጎን የዓመት ልብሴን ከታች original ከላይ ሳልባጅ አድርጌ የምኖር ሀበሻዊ ነኝ። አለባበሴ የኑሮዬን ደረጃ ያሳውቅብኛል። ነገርየው ድህነት ወለል እንጂ ደረጃ የለውም። ያደጉት ሀገራት በተደጋጋሚ ሀገሬን ከድህነት ወለል በታች ናት እያሉ ሲያሟት ሰማለሁ። እንደኔ ግን ከቀጣይ ዓመት ጀምሮ ከድህነት ወለል በታች የሚለው ስለሰለቻት ከድህነት ground ውስጥ ናት ብሎ ጥንታዊ ስሟን በዘመናዊ የድሃ ስም ቢለውጡላትና አንድ ደረጃ ከፍ ቢያደርጉላት ሳይሻል አይቀርም ባይ ነኝ። እንኳን ስም ማንነት ሲለወጥ አይደል? ትናንት ቆሞ የሰቀሉትን ዛሬ ተቀምጠው ቢያወርዱት ምን ችግር አለው? ደግሞስ ሀገርን ያህል ነገር አንድ ስም እንደ በረኛ ማሊያ ከግማሽ ክፍለ ዘመን በላይ ለብሳ መጓዝ ይሰለቻታል ብለው አያስቡም? አረ ሸክም ነው። እባካችሁ አሁን ከወለል በታች የሚለውን ለሌላ ሀገር መጠሪያ አድርጉትና ground ውስጥ ብላችሁ ስያሜዋን አድሱላት። ቀጣይ በአሳንሳሩ ወደ ላይ ለመውጣት አያስቸግራትም ብዬ ነው። እኔ እንኳ በዚህ ዕድሜ ስሜን ሶስቴ ቀይሬዋለሁ። በልጅነቴ የነበረው የሰፈር ስሜ ስም ቡቹ ነበር። ከዚያም አንደኛ ክፍል ስገባ ቡቹ የውሻ ስም ነው ተባለና አይፈራም ተብዬ መጠራት ጀመርኩ። አይፈራም ብላ ስም ያወጣችልኝ ታላቅ እህቴ ናት። ትምህርት ቤታችን ውስጥ እንደቆመች ለ7 ዓመታት ይዤው የኖርኩትን ስም በ5 ደቂቃ ቀየረችው። አይፈራም ያለች ለምን እንደሆነ አልገባኝም። ጠይቂያትም አላውቅም። ቢሆንም ስሜና እኔነቴ ፈጽሞ አንመሳሰልም። እንደኔ ፈሪ የለም። በተለይ ውሻ፣ ድመትና አይጥ በጣም እፈራለሁ። ትዝ ይለኛል የሰባተኛ ክፍል ተማሪ ሳለሁ ድንገት እግር ጥሎኝ ወደ ቻይና ለትምህርት ወይም ለንግድ ከሄድኩ ሳልቸገር አልቀርም። የምፈራቸውን እንስሳት ብላ ብለው ከጉንዳልና ከጉርጥ ጋር አሰልፈው ቢያቀርቡልኝ ምን ሊውጠኝ ነው? በረሃብ መሞት አይቀርም እያልኩ ስጨነቅ ቆይቻለሁ። እንደ ዛሬው ሩቅ አስቤ ቅርብ አዳሪ መሆኔን ሳላውቅ ህልመኛ ነበርኩ። መቼም ምኞት አይከለከልም። ቢሆንስ ብመኝስ ምን ክፋት አለው? አብዛኞቻችን በልጅነታችን ከነበረን ራዕይ መካከል ዶክተር፣ ፓይለትና ኢንጂነር የሚባሉት አይረሱንም። ቢሆንም ስንቶቻችንን ራዕያችንና ሕይወታችን ድስትና ግጣም የሆነው ብንባል ለመልስ እንቸገራለን። እኔ ዶክተር ሆናለሁ ስል ነበር። ዛሬ ግን እንደምታዩኝ ቦንዳ በርብር ሁኜ አረፍኩት። ብዙ ጓደኞቼም ለኢንጂነር ሲጠበቁ የባጃጅ ሹፌር፣ ለፓይለት ሲታሰቡ የሰፈር አትሌት ሆነው ቀርተዋል። አይፈራም የሚባለውን ስሜን እስከ ስምንተኛ ክፍል ይዤው ቢሄድም የሚኒስትሪ ፎርም ስሞላ አብዛኞቹ ጓደኞቼ ስማቸውን በግምትም በስሌትም መቀየር ፈለጉ። ከቀየሩት መካከል የቅርቦቹ ከመስፍን ወደ ሮፍናን፣ ከጥጋብ ወደ ቃልአብ፣ ከእናና ወደ ፊዮሪና ለዘመናዊነት ከፍ ሲያደርጉ፣ እኔ ግን አይፈራም የሚለውን ነባር ስሜን ዳኛቸው ወደሚለው መጠሪያ ለስኬቴ ስል ቀየርኩት። ዳኛቸው ብዬ ስሜን የቀየርኩበት ምክንያት መጠሪያነቱ ደስ ብሎኝና ማንነቴን ይወክልልኛል በሚል ሳይሆን ከክፍላችን ተማሪዎች መካከል አንደኛ የወጣው ተማሪ ስሙ ዳኛው ስለሚባል የሚኒስትሪ ፈተናን ከሱ ጋር ተቀምጬ ለመስራት በማሰብ ነው። ሐሳቤም ልክ ሆነና ወደ ዘጠነኛ ክፍል እንዲሻገር ረዳኝ። ሁሉንም ሰው ያስገረመው ወደ ዘጠነኛ ክፍል መዛወሬ ሳይሆን የስምንተኛ ክፍል ውጤቴ በትምህርት ቤታችን አንደኛ ሆኖ መመዝገቡ ነው። ከዳኛው ኮርጄ በውጤት በለጥኩት። ምክንያቱም ዳኛው ሰርቶ ከጨረሰ በኋላ እንደገና ላረጋግጥ ይልና ብዙ ይሰርዛል። እኔ ግን ጥሎብኝ ሰርዞ ማስተካከል ያስጠላኛል። እሱ ቆይቶ የሰረዛቸው መልሶች ከበፊት ትክክል ስለነበሩ ከኔ ላይ ሳይስተካከሉና ከነክብራቸው ስለሄዱ ከ X ድነው right ሆኑ። የዳኛው መሰረዝ አንደኛ ወጥተሃል እንድባልና ስሜ ከፍ ተብሎ እንዲጠራም ረዳኝ። አንብቦ ደረጃ እንደያዘ ተማሪ አይኔም በጨው አጥቤ መሃል ላይ ቆምኩ። ባመጣሁት ውጤትም ከትምህርት ቤቱ ቀዳሚው ተሸላሚ ሆንኩ። ለዘጠነኛ ክፍል ይጠቅመሃል ተብሎ አንድ ደርዘን ደብተርና 10 እስክሪብቶም ተሰጠኝ። ዳኛው ደግሞ ሁለተኛ ስለወጣ አንድ ደርዘን ደብተርና አምስት እስክሪብቶ ተሸለመ። ቢሆንም ግን ከሽልማቱ በኋላ ወደ ቤታችን ስንሄድ ከኛ ቤት ሳንደርስ ዳገቱ ላይ ካለችው ትንሽዬ ካፌ የደስደሱን ሻይ በዳቦ ጋበዝኩት። ከተሰጠኝ ሽልማት ከፍዬም 9 እስክሪብቶና 3 ደብተር ለሱ ይገባዋል በማለት በጓደኞቼ ፊት ሻይና ዳቧችንን ከበላንና ከጠጣን በኋላ በክብር ሸለምኩት። ለኔ 9 ደብተርና አንድ እስክሪብቶ ለአንድ ዓመት በቂ ነው። ምኑን እጽፍበታለሁ? ከዓመታት በኋላ እንደ ሚኒስትሪ ከዳኛው ጋር ማትሪክን እሰራለሁ ብዬ እሱን ተመክቼ ተቀምጬ ሳል ዳኛው የሚባል ተማሪ ከሌላ ትምህርት ቤት በመሸኛ መጥቶ ገባብን። በመሸኛ የመጣው ተማሪ ባለቀ ሰዓት ሕይወቴን አበላሸብኝ። አለማንበቤ የጎዳኝ ያኔ ነው። የፈተና ጊዜውም ደረሰና እኔም ከዳኛነሽ ጋር ተቀመጥኩ። ዳኛነሽ ከኔ የበለጠች ምርጥ ደደብ ነበረች። ስሟን እንኳ በቅጡ አትጽፈው። ከዳኛነሽ ጋር ያኔ አብረን ስንወድቅ እሷ ጉሊት ተቀምጣ ቲማቲምና ድንች መሸጥ ጀመረች። እኔ ደግሞ ደደብነቴን እያወቅኩት ሳላምንበት በቤተሰብ ጫና ትምህርቱን ቀጥል ተባልኩ። አባቴ ሰባት ጊዜ ብትወድቅም ሰባተኛ ትነሳለህ፣ ተምረህ የመንግስት ሰራተኛ መሆን አለብህ፣ ትምህርት ያበላል፣ የተማረ ወድቆ አይወድቅም ያለኝን ብቻ ይዤ እንደገና ከውድቀቴ ያስነሳኛል ያልኩትን መርጬ መማር ጀመርኩ። ተምሬም ተቀጠርኩ። አባቴ ባለውና በጠበቀው መንገድ ባይሆንም ይሄው ክረምት ላይ ለሚለበስ ከቦንዳ ለሚገዛ ባለ ጥቁር ጋውን ባለቤት ለመሆን በቅቻለሁ። ይህ አይድል መለወጥ። ከብዙ ዓመታት በኋላ ሰሞኑን ዳኛነሽን መንገድ ላይ ከሂሳብ አዋቂዋ ጋር በመሆን የደረጃ ሀ ግብር ከፋይ ነኝ በማለት ግብር ልትከፍል ወደ ገቢዎች ቢሮ እየሄደች አገኘዋት። ከመኪናዋ ወርዳ ሰላም አለችኝ። በጣም ተመችቷታል። እሷን ሳይ ነጋዴና ለማኝ ጠንክረው ከሰሩ አይከስሩ የተባለው ትክክል ነው አልኩ። ዳኛነሽ የደረጃ ሀ ግብር ከፋይ ነኝ ስትለኝ እኔስ የሚል ሐሳብ መጣብኝና የኔን ደረጃ መፈለግ ጀመርኩ። ወደ ደሞዝ ደረጃዬ በማምራት ክፍያዬን ስፈልገው በሁለተኛ ደረጃ ላይ ልዝብ ድሃ ከሚለው ላይ ተለጥፎ አገኘሁት። እድሜ ለደረጃ ሰጮች እንኳን ለሁለተኛ ደረጃ በቃሁ። ከመሪር ድሃ ከፍ ከመደበኛ ድሃ ዝቅ ብዬ መሃል ላይ የተገኘው ልዝብ ድሃ ሁኜላችኋለሁ። ተመስገን፣ እልል በሉ። እንዲህ ነው እንጂ ከተማሩ አይቀር።